Yo guys, እንዴት ናችሁ? ወደ note ኣችን ስንመጣ checklist last ላይ አብረን የምንሞላው ይሆናል ማለት ነው። So ዛሬ more focus የምናደርግባቸው level ኦች እነዚህ ናቸው ማለት ነው። Entry technique ኣችን ምን ይመስላል? Key zone ኣችን ምን ይመስላል? SMT PDRE ነካ እናደርገዋለን። More focus እዚህ ላይ እናደርጋለን ማለት ነው። በጣም ይህን ሞዴል ከሌሎቹ ለየት የሚያደርገው ነገር ማለት ይህ ነገር እንዳለ የምታውቁት ነገር ናቸው እነዚህኞቹ ማለት ነው። ግን በዚህ ነገሩ ለየት ይላል ማለት ነው market ሰው ይሄ ሞዴል ማለት ነው። ከዛ ተጨማሪ risk management ኣችን ምን ይመስላል የሚለውን ነገር አብረን እናያለን ማለት ነው። ከዛ we gonna finished ማለት ነው። First one የሚሆነው ትላንትና ምን አይተናል? Internal external እያልን አውጥተናል። Example አይተናል። So ዛሬ አሁን ስለ currency feature ከመምጣቴ በፊት እስኪ market maker model ምን ይመስላል፣ SMT ምን ይመስላል የሚለውን ነገር ነው። ከምንም በፊት ቀለል የሚለው SMT ነው። SMT ምን ይመስላል የሚለው ነገር ነው። Last video ሆነ ብዙ ሰዎች እያያችሁ ስለሆነ ነው እንጂ ይሄን already make አድርጌዋለሁ ቪዲዮ ማለት ነው። Anyway አጠር አድርጌ ላውራው። Okay, so ምን ይመስላል ይህ ቪዲዮ? ይሄ SMT market አሁን SMT ምን ነው? SMT technique፣ SMT divergence ስንል አንድ market አጠር ያለ concept አንዱ market ምን ሲያደርግ fail አድርጎ አንደኛው ምን ሲያደርግ take ሲያደርግ አንደኛው take ሲያደርግ ማለት ነው። አሁን ለምሳሌ የሆነ market ምን ያደርጋል? Liquidity sweep ያደርጋል። Buy side liquidity ሊሆን ይችላል፣ or sell side liquidity ሊሆን ይችላል። እነሱን ያደርጋል፣ sweep ያደርጋል market ኡ ማለት ነው። ሌላ fair value gap ሊሞላ ይችላል። አንደኛው ግን fair value gap ሳይሞላ ይቀራል። Buy side liquidity take ሳያደርግ ይቀራል። So በእነዚህ በሁለቱ መካከል ያለውን ነገር SMT divergence እንለዋለን ማለት ነው። Smart money technique ማለት ነው። So አሁን ይሄ SMT divergence ዝም ብሎ happen አያደርግም። ሁለት ነገሮች ነው happen የሚያደርገው። አንደኛው correlated የሆኑ pair ኦች ላይ፣ በሌላ አባባል ተመሳሳይ pair ኦች ላይ ምና ለምሳሌ Euro USD፣ GBPUS፣ EURUSD ከ GBPUSD ጋር correlated ናቸው። እነዚህ ተመሳሳይ pair ኦች ናቸው። ማለትም በምን ይመሳሰላሉ? በምን ይመሳሰላሉ? በምን ይመሳሰላሉ? አሁን ይሄ pair ምንድን ነው እንበል፣ ይሄ EURUSD ነው እንበል፣ ይሄኛው this one፣ so ይሄ EURUSD ነው። አብሮ bullish ሲሆኑ አብሮ bullish ይሆናሉ፣ bearish ሲሆኑ አብሮ bearish ይሆናሉ። ለምን? ምክንያቱም base currency ያቸው quote currency ያቸው ምን ስለሆነ same ስለሆነ፣ ስለዚህ ናቸው same correlated pair ኦች ናቸው ማለት ነው። ተረዳችሁ ያለ same correlated pair ኦች ናቸው። እስኪ እንመልከተው። Market መጣ እዚህኛው ጋር ማለት ነው። አንደኛው way ምንድን ነው? በ correlation ነው። Correlation ላይ ሁለት አንድ የመጀመሪያ way ነው። ሁለተኛ way ደግሞ inversely correlated የምንላቸዋል። ምንድን ነው የሚለው ነው ያለ። እስኪ market መጣ፣ liquidity sweep አደረገ። እንደምታዩት እዚህ ጋር BOS ወይ BMS break of market structure shift ሰራ። ድጋሚ መጣ ወረደ፣ ድጋሚ መጣ break of market structure shift ወይ ደግሞ buy side liquidity level ሰራ ማለት ነው። አሁን ከዚህ ጫፍ ጀምሮ እዚህ ጫፍ ያሉትን liquidity level ኦች take አደረገ ማለት ነው። So ይህ market ወደ sell መቀየሩ የምናውቀው ምንድን ነው? በ market structure shift። Don't forget this፣ በ market structure shift ማለት ነው። ከዛ market መጣ፣ MSS ሰራ። ከዛስ እዚህ ጋር ምን አደረገ? Market overlap አደረገልን። ከዛ sell ገባን ማለት ነው። Fair value gap overlap አድርጎ sell ገባን። That's ይሄ market bullish move, this bullish move። ከዛ ወጣ ወደ ላይ፣ ይሄም ወጣ BOS፣ ይሄም BMS BOS። ከዛስ market ወጣ፣ ከዛስ ወረደ፣ ወጣ አይታችኋል። ይሄም ወረደ፣ take አደረገ። So የዚህኛው ጫፍ አንድ ቁጥር ምናምን ብዬ ላስረዳችሁ እንዴ? አንድ ቁጥር ሁለት ቁጥር አሉ። ሁለት ቁጥር ጻፊ እንጂ ሁለት ቁጥር አሉ። አንድ ቁጥር ሁለት ቁጥር ሁለት ቁጥር አንድ ቁጥር መታ take አድርጓለች። እዚህኛው ጋር አንድ ቁጥር ምን አድርጓል? በሁለት ቁጥር take መደረግ አልተቻለም። Okay ገለበጥኩት። I'm right, I'm right, I'm right, I'm right, I'm right። አንድ ቁጥር በሁለት ቁጥር take መደረግ አልቻለም። እዚህ ጋር ግን አንድ ቁጥር በሁለት ቁጥር take መደረግ ችሏል ማለት ነው። So በዚህ take ማድረግና በዚህ fail ማድረግ አሁን ይህ ብቻውን ብታዩት ምን ትላላችሁ? Failure swing ነው market። So fail ስላረገ ይህ market sell አልገባውም። ለምን? ምክንያቱም fail ነው እንዲ ያስፈራል ምን ሆነ ምናምን ነገር። ግን market fail አይደለም፣ SMT ነው የሰራው። ከማን ጋር? ከኢሮ ጋር። ኢሮ ምን አደረገ? Liquidity sweep አደረገ። ይስ fail አደረገ። ከዛስ MSS እዚህ ጋር ሰራ። ከዛስ mitigate አደረገ፣ sell ታችኋል። ከነዚህ ከሁለቱ በጣም accuracy ያለው የቱ ነው? እንደ ሞዴላችን ከሄድን ሙሉ ሙሉ formality ውን ያሟላው ነው accuracy።
እንደ አንድ SMT trader ካየነው ደግሞ failure ኦች trade ይደረጋሉ። Failure ኦች ማለት ይሄ fail ያደረገው trade ይደረጋል። አሁን ከሁለቱ በጣም trade የሚደረጉት ነው failure ኡ። በሌላ way ስናየው weak currency እና strong currency የሚባል ነገር አለ። ይሄ አሁን እንደምታዩት ምንድን ነው? Strong currency ነበረ፣ የተወሰነ ጊዜ strong currency ነበረ። ይህስ weak ነው። ተረዳሽ የለ? So በእነዚህ በሁለቱ መካከል የምናየው SMT ምን ያሳየናል? Euro GBP የሚባል pair፣ Euro GBP የሚባል pair ምን አይነት result እንደሚያሳይ ይነግረናል። Strong ነው ብያቸዋለሁ፣ weak ነው፣ bullish move እንደሚያሳይ ይነግረናል ማለት ነው። ከዛ እነዚህ እንደዚህ ሲወርዱ ይሄ bull ይወጣል ማለት ነው። ይሄ እንትን ላይ የምናየው ይሆናል ሁለቱ pair ኦች ጥምረት ላይ ማለት ነው። ግን confuse ስለማያደርጋችሁ feature ኡን ከተረዳችሁ በቂ ነው ብዬ አምናለሁ። እንደኔ ይሄ weak እና strong currency የሚባለው ነገር ጭዌ ማለት ነው። So ወደ SMT ስንመጣ አንዱ sweep አድርጎ፣ አንዱ liquidity take አድርጎ፣ አንዱ liquidity take አድርጎ አንደኛው fail ሲያደርግ ምን እንለዋለን? Correlated SMT ማለት ነው። Correlated የሚሆኑት ምን ሲሆኑ ነው? ምን ሲሆኑ ነው? ሁለቱም base currency ያቸውም base currency ይለያያል። Sorry, quote currency ያቸው ምን ሲሆን? Same ሲሆን። Base currency ያው ይለያያል። እሱ ቅድም ሳስቼ ነው። Quote currency ያቸው ግን same ሲሆን ማለት ነው። ምን እንለዋለን? Correlated SMT። SMT ምን SMT ነው ግን? የ correlation ሁለት ተመሳሳይ pair ኦች የፈጠሩት same correlated SMT ነው ማለት ነው። So take አረገ፣ ይሄ fail አረገ፣ ወረደ ማለት ነው። Okay፣ ይህን ካልን okay, this one is DXY. Okay, DXY ይብራ። No, DXY is good. This one is DXY. So ይሄ DXY ነው። በሌላ አባባል ምን pair ነው? USD ከዛን XXX ያለው ማለት ነው። USD ነው የሆነ pair ያለው ማለት ነው። ወደ በሌላ አባባል ዶላር እንለዋለን ማለት ነው። Okay፣ ይህን ስንል okay ስንቀጥል አሁን ቅድም እያቸው same correlation ያላቸው ደግሞ ተመሳሳይ quote currency ያላቸው ምን ሆናሉ? አብረው move ያደርጋሉ። ተረዳችሁኝ? ከ DXY ጋር same shit አብረው move ያደርጋሉ። በቃ ግን አንድ ይለያቸዋል። ምንድን? Direction ኣቸው፣ directional bias ኣቸው። Order flow ኣቸው same ቢሆንም directional bias ኣቸው ግን ይለያያል። Order flow እዚህ ጋር ምንድን ነው? Bearish ነው። ተረዳችሁኝ? ግን bearish የነካው ምን breaker አግኝቶ ነው። We can use this one as like a breaker, by the way. ግን እንደ failure ስለምንወስደው ይሄንን ከፈለገ ምን እንደምን እናደርገዋለን? Sorry, ሌላ ነገር ነው የነካው። እሺ እረፍታኝ እንደምንወስደዋለን ይሄን level እንደ breaker መጠቀም ይቻላል። Connection ይሄን level እንደ breaker መጠቀምበት ወይ ያለን ማለት ነው። ግን fail ስላረገ እና more accurate የሚሆነው እዚህ ጋር ስለሆነ ከዚህ አንጻር ማለት ነው። So bias ኣችን የዚህኛው this one the mitigation, this one the breaker, I mean bias ኣችን ይቃረናል። Bias ኣችን ተረዳችሁ። ግን order flow ለመጠቀም የሚጠቀማቸው way ዎች ተመሳሳይ ሊሆኑ ይችላሉ ነው። So directional bias ኡ ምንድን ነው? የተቃረነ ነው ሁለቱ ያ ነው። So ምን እንላቸዋለን? Inversely correlated ወይ ደግሞ ተቃራኒ የሆኑ correlated pair ኦች እንላቸዋለን። ማና ማን? DXY ከ Euro ጋር ማለት ነው። Movement same ናቸው፣ ግን ሲጓዙ direction ወይ ደግሞ indirect የሆነ movement ነው ያላቸው ማለት ነው። ይህ ምን ይመስላል? ይሄ ስለ SMT ይሆናል ማለት ነው። More ቪዲዮ ታገኛላችሁ መጨረሻ ላይ recommend ማድረጋችሁ ይሆናል። ለእናንተ ገብታችሁ just what SMT ብትሉ ቀለል አድርገው እነ T Traders ቀለል አድርገው የሚያስተምሯችሁ ይሆናል ማለት ነው። Anyways መጨረሻ ላይ recommend እንዳያደርጋለን። So ይህን ካልን እንደዚህ ካልን ይሄ እንደዚህ ካልን SMT ይሄን እንደዚህ ነው ብለን ካወራን እስኪ example ስንደርስ የምናየው። ስለ market maker model እናወራ እስኪ ቀለል አድርጌ የምነግራችሁ አሁንም፣ ምክንያቱም ቪዲዮ recommend ስለማደርጋችሁ ማለት ነው። Main አላማዬ ሞዴሉን ማሳየት ነው እንጂ like detail የገቡ ማስተማር የለም። እነዚህ level ኦች more እናንተ ደግሞ በራሳችሁ ጣር ብላችሁ እንድትማሩ ስለምፈልግ ማለት ነው። ምክንያቱም በደንብ focus የሚፈልግ ኮርስ ስለሆነ let's go. Okay፣ ምን አሰብኩ መሰላችሁ? ግን market maker ከ model ኣችን በፊት አንድ ስለ PD array እና ስለ market maker እናወራ። PD array ከሌለ በሌላ አባባል ምን የለም፣ ምን የለም ማለት ነው? Market maker model የለም ማለት ነው። በቃ big X PD array ከሌለን market maker model happen አያደርግም። ይህን ነገር ያዙልኝ። So ይህን ካልኩኝ እያንዳንዷ market PD array የሚፈጥረው PD array ከሱ በታች ላለው market ምኑ ነው? Market maker model ኡ ነው ማለት። ለምሳሌ 1 month ላይ ያለ PD array፣ እዚህ ያለ PD array ለማን market maker model ነው? ለ 1 day market maker model ነው። 1 week ላይ ያለ PD array ለ 4 hour market maker model ነው። Market maker model ሆኖ ያገለግላል። እንዴት የሚሆን አብረን የምናየው ይሆናል በኋላ። MMX 1 day ላይ ያለ PD array ለ 1 hour market maker model፣ 4 hour ላይ ያለ PD array ለ 15 minute market maker model ኡ ነው። የ 1 hour PD array ለ 5 minute market maker model ኡ ነው። የ 15 minute PD array ለ 1 minute ምንድን ነው? Market maker buy model ነው ማለት ነው። እዚህ ጋር ያበቃል። እነዚህ ምን ይመስላችኋል? Top down analysis ናቸው። By the way 1 month ካየን በኋላ ወደ 1 day ሂዱ ነው የሚባለው። 1 week ን ብታዩ ግን ቆንጆ ነው። ሲጀመር Forever model ያስገድዳችኋል እንድታዩ ማለት ነው። ግን setup ስትሰሩ ጊዜ ግን ከ 1 week ወደ 4 hour ብትዘሉ በጣም best ነው። ምክንያቱም ራሳችሁ መረበሽ አይጠበቅባችሁ። 1 week ላይ internal X አወጣችሁ day ላይ ሄዳችሁ እንትን የምትሉበት means የለም። Day ሌላ fair value gap ስታገኙ ምናምን ኧረ ይሄ ነገር ሊበላይ ነው ምናምን ብላችሁ የምትሉበት means የለም። ምን እስካደረግላችሁ 4 hour ድረስ clear የሆነ market maker model እስከሰጣችሁ ድረስ ማለት ነው። ነገር ግን day ላይ ያለው candle market move market ኡን happen አያደርግም ማለት ፈልጌ አይደለም። ተረዳችሁ አይደለ? ግን more አይን ስንሰራም እንዲመቸን፣ more market maker model ኡን ለማየት እንዲመቸን ከ 1 week ዘለን 4 hour መሄዱ it's best one ማለት ነው። 1 day ላይ ወደ 1 hour፣ 4 hour ሆኜ ወደ 15 minute፣ 1 hour ሆኜ ወደ 5 minute። አንዳንዴ by the way 4 hour ሆኜ 15 minute ላይ ሄዳለሁ፣ እዚህ ላይ enter ይገባለሁ ማለት ነው። ግን 4 hour PD array አግኝቼ 5 minute ሊሄድ ይችላሉ። ተረዳችሁ? Doesn't matter። ለምን 15 minute ከፈለገ market maker model ይስጠኝ፣ 5 minute ሊሰጠኝ ይችላል፣ ችግር የለውም። ግን 15 minute ላይ entry ከሌለ 5 minute ወርጄ trade ማድረግ ግዴታ ነው። ተረዳችሁ አይደለ? ሁለት አማራጭ አለ። አንደኛው፣ ሶስት አማራጭ አለ። አንደኛው ትክክለኛውን 15 minute ሄዶ take ማድረግ ነው ቆንጆ። ሁለተኛው 5 minute መጠቀም፣ ሶስተኛው last ኡ 4 hour የምንጠቀመውን PD array ዘለን buy sell entry እናደርገዋለን ማለት ነው። Entry ማናገኝ ከሆነ ማለት ነው። እነዚህ lower time frame ላይ ግን እንደ trader ነታችን ይወሰናል ማለት ነው። እንደ swing trader ከሆናችሁ ምናምን 4 hour፣ 1 hour ምናምን ትጠቀማላችሁ። Intraday trader ከሆናችሁ ደግሞ 15 minute፣ 5 minute፣ 15 minute more focus አድርገን እንጠቀማለን ማለት ነው። So market maker እንዲህ ነው model happen የሚያደርገው ማለት ነው። እስኪ አንድ example እንስራና እንለፍ። Okay፣ ወደዚህ እንምጣ። ይሄ 1 day FVG ከሆነ or ደግሞ ይሄ 1 day FVG ነው እንበል። 1 day fair value gap ነው። ለ 1 hour ምን ነው? 1 day fair value gap ለ 1 hour ምን ነው? Internal external liquidity ወይስ PD array ነው? አምስት ላይ አምስት ልቁጠር። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። እንግዲህ መልሱን ያው አላገኛችሁት። ምኑ ነው? PD array ው ነው። ለ 1 hour PD array ው ነው። For overall እስከ entry ድረስ ላለው level ግን እንደ external liquidity ሆኖ ያገለግላል ማለት ነው። ለ 1 hour ግን ምን ሆኖ ያገለግላል? PD array ሆኖ ያገለግላል ማለት። So እስር የምታዩት 1 day fair value gap ነው ወይ ደግሞ PD array ነው for 1 hour candle ማለት ነው። ለአንድ 1 hour ላይ የሚፈጠሩት candle ኦች እንደ PD array ሆኖ ያገለግላል ማለት ነው። ይህ ማለት እዚህ 1 hour ላይ enter ማድረግ መቻል አለብን ማለት ነው። Just ለማሳየት ነው ሞዴሉን እንጂ more simplify እያደረግን መምጣት እንችላለን። ለምሳሌ ይሄንን የ 1 day external አድርገ ነው፣ ይሄኛውን ደግሞ የ 1 hour internal፣ የ 1 hour፣ sorry፣ የ 1 hour፣ ይሄ 1 day internal አድርገ ነው የ 1 hour ደግሞ PD array መውሰድ፣ ከዛ 5 minute entry ማድረግም እንችላለን። እሱን በደንብ ማሳያችሁ ይሆናል እዛ በኋላ ላይ። So ወደ ነጥባችን ስንገባ market እዚህ ጋር ምን አደረገ? Market የሆነ ባህሪያቶች አሉት። By the way market consolidate ካደረገ ጭራሽ retrace አያደርግም፣ ጭራሽ reverse አያደርግም።
አንድና አንድ ነገር market consolidate ካደረገ ብሮ የሚያደርገው expand ብቻ ነው የሚያደርገው። ነገር ግን market expand ካደረገ በኋላ retrace ም ሊያደርግ ይችላል፣ reverse ም ሊያደርግ ይችላል። Doesn't matter ማለት ነው። Market retrace ወይ reverse ካደረገ በኋላ consolidate ሊያደርግ ይችላል። Doesn't matter። Retrace ካደረገ በኋላ consolidate ሊያደርግ ይችላል። Doesn't matter። ግን market consolidate አድርጎ reverse ም አያደርግም retrace ም አያደርግም ማለት ነው። እንግዲህ ከተሳሳትኩኝ ምናምን ተስተካክሉኛላችሁ ማለት ነው እናንተ ሰው ይሄን እንግዲህ የማውቀው way ነው ማለት ነው። That much እንዲህ by default serious ሆነን የምናየው ነገር አይደለም። እውነቱን ለመናገር ግን market የቱ ጋ ነው የ SMR ነው smart money reversal የሚባለው ነገር ሰራ የሚለው ለማወቅ በደንብ መረዳት አለብን። አሁን ለምሳሌ consolidate ያደረገ market retrace ያደረገ እንላለን አንድ market ኡ retrace የሚያደርገው reversal movement ለማሳየት ነው። First ይህ አንድ የምታውቁት የሚገባ ነገር ማለት ነው። Consolidate አደረገ ምን ከዛ expand አደረገ። Reverse ሊያደርግ አይችልም ምንም liquidity sweep ሳይኖረው ማለት ነው። ድጋም expand አደረገ፣ consolidate አደረገ፣ እሺ expand አደረገ፣ retrace አደረገ፣ መልሶ ነው expand ያደረገው። ከዛስ reverse አሳየ። ለምን? ምክንያቱም እዚህ ጋር liquidity sweep አድርጓላ። ያቿ sell side liquidity ወሰደ እዚች ጋር sell side ኡ ይቅር፣ sell side ኡ ይቅር፣ ለየት እናድርገው እስኪ። SMT ሰራ ከማን ጋር? ከ GBPUSD ጋር። ይሄ EURUSD ነው። SMT with GBPUSD ጋር ሰራ። እሺ ከዛስ reverse አደረገ። ከዛስ retrace አደረገ market ኡ ተመልሶ። እሺ ከዛስ ወጣ ወደ ላይ reverse አደረገ መልሶ። ከዛስ consolidate ማድረግ ጀመረ። Expand expand liquidity sweep expand አደረገ market ኡ። ወይ ደግሞ ከሆነ range ውስጥ ከሆነ በዚህ ጫፍና በዚህ ጫፍ በተያያዘ range ውስጥ sweep ማድረግ ቻለ። በዚህ መካከል የሚፈጠሩትን trade ኦች trade አታርጉ ይላል ማን? Sir Pickle ማለት ነው። ለምን? Low probability setup ኦች ስለሆኑ፣ low probability trade ኦች ስለሆኑ ማለት ነው። በዚህ range እና በዚህ range መካከል ያሉ trade ኦች ናቸው። Ranging market መጥቶ ወይ ይሄን low ወይ high መስበር ነበረበት። Take አደረገሽ። ይሄኛው ይብራና ይሄን ላድርገው። Take አደረገ። ይሄን so ወደታች retrace አደረገ። ከዛስ እዚህ ጋር ወይ mitigation ምናምን ይኖረዋል። Take አደረገ። ከዛስ reverse አደረገ ማለት ነው። So ምን ተደረገ ማለት ነው? Original consolidation ነበረን፣ second consolidation ነበረን ማለት ነው። አሁን የ market maker model movement ኡ ነው። ዋናው ጭዌ ግን የቱ ጋር ነው enter የምናደርገው ነው። ሁለት ቦታ እዚህ ጋር የሚታየን ሁለት ቦታ እዚህ ጋር እንዴት ማድረግ trade ማለት ሶስት ቦታ ብለን ያዘሽ እንዲመቸን ለ concept ኡ እንዲመቸን። እሺ እነዚህ እንትን TP ዎች ናቸው target ኦች። First consolidation ምናምን ምናምን ነገር አቀራረብኩት እንዲህ ላድርገው። ይሄ ደግሞ ወጣ internal external ሆነብን። በቃ so market እዚህ ጋር SMT ከሰራ በኋላ MSS ሰራ። MSS ሰርቶ የሚሰጠን entry ምን ይባላል? Low risk buy ይባላል ማለት ነው። Low risk buy ይባላል። ይሄ market maker buy model setup ነው። Low risk buy እንለዋለን። Market aggressive ወጥቶ ድጋሚ retest ሲያደርግ ምን ላይ mitigation block ላይ እዚህ ጋር breaker ነው። የ mitigation ላይ trade ሲያደርግ ምን first stage ምን እንለዋለን? First stage buy። Market መጥቶ dealing የሆነ ranging market ውስጥ consolidate ካደረገ በኋላ TP ሳይነካልን ያው 1 to 2 የምንጠብቀው ነገር TP ያደርግልና ከዋረገ በኋላ ድጋሚ liquidity sweep አደረገ። So መጥቶ ወይ እዚህኛው high ላይ ወይ እዚህኛው high ላይ take አደረገ። ምን ወይ mitigation level ላይ እሺ mitigate አደረገ። ይሄ level ምን level ነው? ሰከንድ ደግሞ last stage ነው። ይሄ second stage ብዙ ጊዜ ምን timing ነው? SB time ይባላል ማለት ነው። SB time ይባላል ማለት ነው። ብዙ ጊዜ ዋናው ST ራሱ trade የሚያደርጋት setup እችኛዋን setup ነው። እችኛዋን timing ነው። ለምን? ምክንያቱም እሷን perfect time ማለት ነው። እኔ የሰራሁበት ቆንጆ ስላልሆነ ነው እንጂ ማለት ነው። ያላችሁ አይደለ? So እናንተ የምትፈልጉት internal እና የምትፈልጉት external ካወጣችሁ በኋላ በዛማ ውስጥ ያለችውን market move እየተረዳችሁ understand እያደረጋችሁ trade ማድረግ ነው እንጂ ከእናንተ የሚጠበቀው እንጂ market ሁሌም clear የሆነ market maker ይሰራላችኋል ማለት ነው። Perfect የሆነ ምን ካላችሁ internal እና external ካላችሁ ይሄ make ይደረጋል። ከእናንተ የሚጠበቀው ምንድነው? በቃ ጥሩ entry technique መጠቀም ነው ማለት ነው። So market maker model ይመስላል ማለት ነው። የአቤላን I think አቤላ ቪዲዮ ሰርቷል መሰለኝ። አይስቲ አቤልን ግቡና check አድርጉት ማለት ነው። እሱን ቪዲዮ በደንብ ቆንጆ ከኔ የተሻለ አድርጎ ሰርቶታል። እሱን ግቡና check አድርጉት። ወደ ቀጣይ point ኣችን ንግባ። ቀጣይ point ኣችን ጋር ስንገባ SMT አወራን፣ MMX አወራን፣ PD array አወራን። Kill zone እናውራ እስኪ። ስለ kill zone ኦች እናውራ፣ ስለ MSS እናውራ። So እነዚህን ካወራን በኋላ ቀጥ ብለው ነው የምንገባው። ይህን ከማየታችን በፊት example ኦች እናያለን። Example ኦች አይተን ከዛም በኋላ ወደዚህ ወደ መጨረሻውና በጣም ወደ አስፈላጊው እንገባለን ማለት ነው። ከዛ እንዴት ነው entry technique ኣችን ምን መምሰል አለበት የሚለውንም አብረን አይተን እዚህ ጋር እንትን trade የምናደርግ ይሆናል፣ የምናጠናቅቅ ይሆናል ማለት ነው። Let's gotta go. Maybe ቺን ጨመር አድርገን እናወራለን አሁን። Okay, by the way እንትን የሚል ነገር የለውም፣ ለየት የሚያደርግ ነገር የለውም አይደለ? Okay፣ ለማስረዳት እንዲመቸኝ ነው የሰራሁት። So market አራት timing zone ኦች አሉት። በእነዚህ አራት timing zone ኦች ውስጥ ደግሞ የራሱ የሆነ እኛ የምንጠቀማቸው ሁለት perfect kill zone የሚባሉ level ኦች አሉት ማለት ነው። እነዚህ timing zone ኦች ወይ ደግሞ session ኦች Asian session፣ London session፣ New York session እና PM session የምንለው አሉን ማለት ነው። Timing ኣቸውም ከ18 እስከ 00፣ ከ00 እስከ 6 ሰዓት ነው፣ እስከ 7 ሰዓት ከሰዓት፣ ከ7 ሰዓት እስከ 12 ሰዓት ያለው level እና ደግሞ ከ12 ሰዓት እስከ last 18 በኒውዮርክ በ quarterly concept መያዝ እንችላለን። By the way በጣም perfect ስለሆነ እሱ ማለት ነው። So ይህን ካለ አንድ the forever model trader ሁልጊዜም ቢሆን the perfect kill zone ላይ ነው trade ማድረግ ያለብን። The perfect የሚባለው kill zone ላይ ለነገርኳችሁ ሁለት the perfect kill zone የሚባሉት የለንደን kill zone ከ2 ሰዓት እስከ 5 ሰዓት እና የኒውዮርክ kill zone ከ7 ሰዓት እስከ 10 ሰዓት እስከ 9 ሰዓት የሚባል እንግዲህ ያውቃለሁ ያሉትን time ኦች ነው። አሁን ታይ ለምን ይህን ማንሳት አስፈለገህ እንዳትሉ በሉኝ፣ ለነገሩ ችግር የለውም። አንደኛ ላነሳበት የፈለግኩበት way ብዙ ጊዜ የእኛ ሞዴል የእኛ entry በጣም የሚገርመው ነገር setup ይሰጠን silver bullet timing ኦች ላይ ነው። Silver bullet timing ኦች ላይ ማለት ነው። በተለይ የኒውዮርክ time ላይ ማለት ነው። ኒውዮርክ time ላይ ከ9 ሰዓት በኋላ የሚያሳየው market move ለእኛ በጣም ቆንጆ የሆነ movement ያሳየናል ማለት ነው። So እኛ ራሳችን ጠይቀን ነበረ እኔና ጀለሶች፣ ለምንድን ነው በእነዚህ time ኦች ጥሩ setup ኦች የሚሰጠው የ market ምናምን ነገር፣ ለምንስ ነው 7 ሰዓት 8 ሰዓት ላይ manipulate የሚያደርገው? ለምሳሌ የዛሬን gold setup ሲቆይ ላሳያችሁ። Okay፣ ዛሬ gold setup በኋላም example የምናደርገው ነው። በጣም በጣም ዛሬ perfect የሆኑ trade ኦች ነበር ሲሰጥ የነበረው የ market ለእኔ ማለት ነው። እና so ይህ market already የሚፈለገውን level reach አድርጓል። ተመልከቱልኝ። አሁን እዚች ጋር ተመልከቱ፣ እችኛዋ level ተመልከቱልኝ። ይሄኛውን level fair value gap ኡን አግኝቷል። ታያችኋል። 6 ሰዓት ላይ ማለት ከዛ market የተወሰነ ወጥቷል። 1 to 2 የሚጠብቅ ሰው ምናምን clear setup ከሰጠ market ኡ profit ያደርጋል። ግን gold ም ስለሆነ አይታችኋል። 1049 ምናምን pips እናንተ ኧረ ብዙ ነው አላቅም። ብቻ perfect setup ኦች ሰጥቷል። ይሄኛውን trade ነው ይሄን ነው take ያደረኩት። እንደገና እዚህ ጋር ነው በቃ setup ሰጠኝ፣ ጥልዝ ነው ያደረኩት 3 ሰዓት ላይ ማለት ነው silver bullet timing ላይ። ከዛ መፈልገውን ሰጠኝ ማለት ነው። 1 to 2 ወሰድኩ። ድጋሚ setup ሰጠኝ። ስንት ሰዓት? 6 ሰዓት። ምን ለንደን የሚዘጋበት ነው ብቻ ለንደን የሚያልቅበት session ማለት ነው። ከዛስ 7 ሰዓት መጣ፣ 8 ሰዓት መጣ፣ 9 ሰዓት መጣና manipulate አደረገ candle ማለት ነው። በቃ ከዚህ በላይ setup ነው trade ማድረግ ያለብን እኛ ማለት ነው። ረዳሽ ያለ kill zone ኡ ከዚህ ቢጀምርም እናንተ ግን take ማድረግ የምትጀምሩት ከዚች ነው። በቃ ዋና ዓላማዬ ልናገር የፈለግኩት ነገር ይሄንን ነው። እኔ ከራሴ ከ backtest ያገኘሁት ነገር ነው፣ ተምሬ ምናምን ነገር አይደለም። ግን ሁሌ trade ማድረግ ያለብን ህግ ምንድነው? አንደኛ ህግ checklist ላይ የሚቀመጠው ነገር ጭራሽ ከ kill zone time ከ kill zone ውስጥ ከወጣ ጭራሽ take አናደርገውም። ለምን? የሚገርም setup አይሰጠንም። ወይ ኒውዮርክ kill zone ላይ ወይ ለንደን kill zone ላይ retest ሲያደርግልን እንገባታለን እንጂ ጭራሽ ለምሳሌ setup ሰጠ 6 ሰዓት ላይ መግባት አልነበረብንም። ወጣ market liquidity sweep አደረገ። እንደምታዩት ወረደ እንደ ጉድ። Stop hunt አደረገን። Stop hunt አደረገን። Stop hunt ካረገ እዚህ ጋር አሁን እኔ እዚህ ጋር ገብቼ አሁን እዚህ ጋር ከወጣ ምናምን አላውቅም፣ ግን እንደ risk ግን break even ላደርግ ይችላል። Break even hit ያደርጋል።
Stop hunt ያደርጋችኋል። እንደዚህ ከገባችሁ እዚች ጋር አካባቢ stop hunt ያደርጋል ምናምን ነገር። ከዛስ bullish move ሰጠ። አስቡት አሁን እዚህ ጋር trade አልሰጠንም market ኡ አይደለ? እዚህ ጋር trade አልሰጠንም market ኡ። ስለዚህ trade የምንገባው ጋር ነው። ይሄ liquidity sweep ሲያደርግልን እንደ turtle soup እንደሚባለው entry መጠቀም ትችላላችሁ። እሱ የእናንተ ፍላጎት ነው። ከዛስ bullish ወጣች ታበታችኋል። So እቺኛዋን trade ነው take ማድረግ ካለባችሁ take ማድረግ ያለባችሁ ከዚህ ጀምሮ ያለውን ይሄ news ኡን timing ማለት ነው። ሁለተኛ ማለት ብቻ ምን ብያችኋለሁ። ስለዚህ እቺኛዋን trade ሳናደርግ ይሄ retracement ድጋሚ retest ያደረገን level ነው trade የምንገባው ማለት ነው። ሌላኛው ውስጥ አሁን ይሄ ጥሩ time session አሁን እንጂ እቺ 12 ሰዓት ላይ take ያደረጋት level internal liquidity ዋ እቺን አሁን target አድርገን እቺኛዋን ተጠቅመን እዚህ ጋር target አድርገን መግባት እንችላለን። ይሄን trade ማለት ነው። Still bullish movement ኣችን ገና ስለሆነ ማለት ነው የዚህ market አብያችሁ። ስለዚህ ግዴታ market push ማድረግ አይጠበቅብንም እኛ ማለት ነው። ወዳችሁ ሞዴላችን በሚገባ ሰዓት በሚፈለጉ size by the way መፍትሄውን አግኝተናል። እንደዚህ እኔ በቃ ለእናንተ እንዴት አግኝተን proof ኡ ምናምን ላስረዳችሁ ስላልፈለኩኝ ነው እንጂ just ግን መልሱ ምንድን ነው? በቃ ከ9 ሰዓት በኋላ የሚኖረውን market move trade ብታደርጉ ቆንጆ ነው። ከ8 ሰዓት እና ከ9 ሰዓት። አሁን gold ስለሆነ ትንሽ ባለጌ ነው gold፣ ለዛ ነው እንጂ ከ8 ሰዓት፣ 9 ሰዓት፣ 10 ሰዓት እስከ 11 ሰዓት ያሉትን time ኦች trade ብታደርጓቸው፣ ከዚህ ጋር ከ2 ሰዓት፣ 3 ሰዓት፣ 4 ሰዓት ያሉትን time ኦች trade ብታደርጓቸው the perfect one። ሌሎቹ ግን just ዝም ብሎ ማለፉ ቆንጆ ነው ብዬ አምናለሁ እንደ ግል ማለት ነው። እና ይህን ይመስላል። So kill zone ኣችን ምን ይመስላል? ለንደን kill zone፣ Asian ኒውዮርክ kill zone። ስለዚህ እኛ trade የምናደርገው ለንደን kill zone። ይሄ market መጣና liquidity sweep እያደረገ ነበር የመጣው፣ ግን እሱንም ይሄ sweep ተደርጎ ለንደን 4 hour candle take አደረገ። 15 minute መጣ። 15 minute ስንመጣ ተመልከቱ ምን ፈጠረ? Asian session እዚህ ጋር ፈጠረ። ይሄ Asian session ምንድን ነው? አሁን ይሄ candle አሁን የ 15 minute market move ነው። ከዚህ በኋላ ያለን candle MSS ሰራ። Okay, 4 hour FVG ለ 15 minute ምኑ ነው? አንድ፣ ሁለት፣ ሶስት፣ ምንድን ነው? ምኑ ነው? ምኑ ነው? አራት፣ አምስት PDR ነው። That's nice, PDR ነው። So market መጣ፣ MSS ሰራ። ይሄ original consolidation ኣችን እዚህ ጋር ነው። እንደ main target መውሰድ እንችላለን ከፈለግን። TP ታረገ፣ sorry, entry ታረገ። ከዛን እኛ 1 to 2 እንጠብቀዋለን። 1 2 እዚህ ጋር ከሆነ እንግዲህ መጠበቅ ነው። TP ታረገልን ማለት ነው። እንደ አጋጣሚ የዚህ 4 hour የበላይ ማን አለ? የ 4 hour ደግሞ የበላዩ ማን ነው? ወይ one day ወይ one week ማለት ነው። ወይ one week። በ one week እይታ ደግሞ market ኡ external internal አሁን ላይ external ካገኘ የምንጠብቀው ምንድን ነው? Internal። Internal ካገኘ ምንድን ነው የምንጠብቀው? External። External ካገኘ ከላይ እኛ internal ጠብቀው፣ ወይ ደግሞ internal ላይ ካገኘ external ኣችን እሺ እንበልና external ኣችን እዚህ ጋር ነው እንበል፣ እዚህ ጋር ነው external ኣችን። So market ምን አደረገ? መጣ retest አደረገ። እዚህ ጋር አይታችኋል። እዚህ ጋር retest ሲያደርግ ለምን ወጣ? በቃ ኒውዮርክ ላይ reverse ይሁን ምን ይሁን ማወቅ የምትችሉት ምንም አይነት ነገር ሳይኖሩ ሲቀር ቅድም ባስተማርኳቸው መሰረት አሁን ትንሽ ከፍ አድርጌያታለሁ እንጂ ይህችን level እስከዚህ ያለው level ምንድን ነው? Balanced price range ነው። እስከዚህ ያለው level ማለት ነው። ትንሽ ለትምህርቱ ብዬ አበላሻሸሁት እንጂ ይሄ market መምጣት ያለበት ሲጀምር እዚህ ድረስ አይደለም። ተረዳችሁኝ? ግን ዝም ብለን እዚህ ድረስ ብለን እንያዘው balanced price range ነው። ስለዚህ ከዚህ በኋላ ከዚህ retracement level በኋላ ያለችዋ ነች inefficient level ማለት ነው። So እሷን efficient ለማድረግ market መጥቶ ምን ያደርጋል? Retest ያደርጋል ማለት ነው። Revisit ያደርጓል market ኡ። ከዛስ እቺን take ካደረገ በኋላ አሁን እዚህ ጋር የመጣ አንደኛ ጥያቄ እዚህ ጋር የመጣበት reason ምንድን ነው? አንደኛ ጥያቄ ወደዚህ ወደ ላይ የወጣበት reason። ሁለተኛ ጥያቄ የዛሬ daily profile ኣችን ምን ይመስላል? ሶስተኛ ነገር ደግሞ አሁን ያለንበት level ወዴት ነው order flow ኣችን የሚያሳይ ነው? ወደ external ነው ወደ internal? So እነዚህ ማወቅ ከቻለን ይሄ market continuation ነው or reversal ነው የሚለው ነገር በደንብ ማወቅ እንችላለን ማለት ነው። ስለዚህ ከዚህ balance አደረገ ብያችኋለሁ። ስለዚህ ይሄን take አደረገ። ስለዚህ ከዚህ ባሉትን bearish movement ነው የሚጠብቀው ማለት market ድጋሚ የሚመለስበት ምንም አይነት means የለውም ማለት ነው። እስከዚህ ያለውን balance ካደረገ so እዚህ ጋር test አድርጎ ይወጣታል እንጂ ምንም እዚህ ድረስ ይመጣበት ምንም means የለውም። ተረዳችሁ አይደለም? ይሄ አሁን እንደውም አይመችም። ብዙ አሉ ጥሩ ጥሩ example ኦች። So ይህን understand ማድረግ መቻል አለባችሁ። ለምን market እዚህ 4 hour fair value gap አልሞላም ተብሎ እሪ አይባልም።
Everything የሚያደርገው በ reason ስለሆነ ማለት ነው። So ሲመጣ እዚህ 1 hour fair value gap አግኝቶ ነው። Okay ነው፣ እሺ አገኘሁሽ 1 hour fair value gap። ከዛስ fail አደረገ። ለካ fail ያደረገው EURUSD ለካ ከ DXY ጋር SMT ፈጥሮ ነው። SMT with DXY። ግን SMT ስናይ ከ DXY ጋር አሁን ይሄኛው high ኡ fail ካደረገ ምን አድርጓል ማለት ነው DXY? እስኪ ይሄ የዚህኛው high fail ካደረገ DXY ምን አድርጓል ማለት ነው? አንድ፣ ሁለት፣ ሶስት፣ አራት፣ አምስት ምን አድርጓል ማለት ነው? DXY take አድርጓል ማለት ነው። ምን ነው DXY ምን ነው take ያደረገው? High ነው low? Low ነው take ያደረገው። ይሄ ማለት በሌላ አባባል DXY ምን አድርጓል ማለት መሰላችሁ? DXY ምን አድርጓል መሰላችሁ? መጣ፣ እንዲህ ዝቅ አለ፣ ወጣ፣ ዝቅ አለ፣ ከዛ እንዲህ move አደረገ ማለት ነው DXY። So የ DXY low take ማድረግ የዚህኛውን የዩሮን high fail ማድረግ SMT ይፈጥራል ማለት ነው። ከዛስ market መጣ፣ ምን አረገ? ምን አረገ? Overlap አረገ፣ sell move continuation ማለት ነው። So continuation ሲያካሂድ first target የሚያደርገው የቱን ነው? ለንደን ላይ የፈጠረውን low ማለት ነው። እዚህ ጋር አበላቸዋለሁ። ለንደን ላይ የፈጠረውን low ማለት ነው። መሆን የነበረበት እንዴ መሰላችሁ? እዚህ ጋር መምጣት ነበረብኝ። የለንደን low ዎች ብዙ ጊዜ up ን ያደርጋሉ እንዲመች። So እችኛዋ low target እናደርጋለን ማለት ነው። ግን እኛ ሁሌ የምንወስደው በ risk ratio ነው። Just target የሚያደርጉ ስላላችሁ ነው እና concept ኡን understand ለማድረግ ያክል። So ይሄ ምን ያስተማር? ስለ kill zone አስተማረን፣ ስለ DX፣ ስለ SMT አየን፣ PD array ዎችን አየን። ይሄ setup የ5 minute market move ነው፣ የ15 minute market move ነው እዚህ ጋር የምናየው ማለት ነው። So it's perfect, I think perfect ነው ብዬ አስባለሁ። እንግዲህ chart ላይ ማለቱ ደግሞ አብረን የምናየው ይሆናል ማለት ነው። Still አሁን ድረስ እንትን ላይ ነን። So እስኪ MSS የሚባለው ነገር ምንድን ነው? MSS ደግሞ CSI የሚባለው ነገር ምንድን ነው የሚለው ነገር አብረን ከዛ እንጨርሳለን። Okay, kill zone ኦቹ እንደ SB time ላይ መሆን አለባቸው ያቸዋለሁ። So ይሄ market አሁን 3 ሰዓት ላይ ብትሆን ከ3 ሰዓት እስከ 4 ሰዓት ያለው silver bullet timing ይባላል። ለንደን session የለንደን የ silver bullet timing ከ3 ሰዓት እስከ 4 ሰዓት ነው። የኒውዮርክ ከ10 ሰዓት እስከ 11 ሰዓት፣ ከ9 ሰዓት እስከ 11 ሰዓት ያለው time ለለንደን የኒውዮርክ silver bullet timing ነው ማለት ነው። ይህን ካልኳችሁ